ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬም እንደተለመደው እናንተ በተግባር የሚያጋጥሟችሁ ችግሮች የሚዳስስ የህግ ትንታኔና ማብራሪያ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። ዛሬ ወደ ቤተሰብ ህጉ ጎራ በማለት በተሻሻለው የቤተሰብ ህጋችን ፍቺ ሊከናወን ስለሚችልባቸው መንገዶች ማብራሪያና ምክር ይዤላችሁ መጥቻለሁ። በመሆኑም በተሻሻለው የቤተሰብ ህግ አዋጅ ቁጥር 213/92 አንቀጽ 76 መሰረት ፍቺ በሁለት መንገዶች ሊከናወን እንደሚችል ተደንግጎ እናገኛለን። ይኸውም አንደኛ ባልና ሚስት በስምምነት ለመፋታት ሲወስኑና ይህንኑም ለፍርድ ቤቱ አቅርበው ውሳኔያቸው ተቀባይነት ሲያገኝ ሲሆን፣ ሁለተኛው መንገድ ከተጋቢዎቹ አንዱ ወይም ሁለቱም ተጋቢዎች በአንድነት ጋብቻቸው በፍቺ እንዲፈርስ በፍርድ ቤት ጥያቄ ሲያቀርቡ ነው። በመሆኑም ሁለቱንም እየነጣጠልኩ አንድ በአንድ ለእናንተ ማብራሪያና ትንታኔ የምሰጥ ይሆናል። የመጀመሪያው በስምምነት ፍቺ ስለመፈጸም የሚለውን ለእናንተ ማብራሪያ እሰጣችኋለሁ። በስምምነት ፍቺ ማድረግ በተሻሻለው የቤተሰብ ሕግ ከተቀመጡት ሁለት አይነት የፍቺ ማካሄጃ መንገድ እንግዲህ አንዱ ነው ብያችኋለሁ። ባልና ሚስት በስምምነት ተፋተው ውሳኔያቸውን ያጸድቅላቸው ዘንድ ለፍርድ ቤት ማቅረብ ይችላሉ። ባልና ሚስቱ የፍቺውን ውጤትም አብረው ተስማምተው በተመሳሳይ መልኩ ከፍቺ ስምምነታቸው ጋር ለፍርድ ቤት አቅርበው ማጸደቅ እንደሚችሉ ማወቅ አለባችሁ። ለፍቺ ስምምነት ያደረሳቸውን ምክንያት ከፈለጉ ይገልጻሉ። ነገር ግን እንዲገልጹ በሕግም ሆነ በፍርድ ቤት አይገደዱም። ባልና ሚስቱ ፍቺውን ላይና ውጤቱ ላይ ተስማምተው እንደሚያጸድቅላቸው ፍርድ ቤት ሲቀርቡ ፍርድ ቤቱ በጋራም ሆነ በተናጠል ስለ ጥያቄያቸው እንግዲህ ያነጋግራቸዋል። እንዲሁም የመፋታት ሐሳባቸውን እንዲለውጡ ይጠይቃቸዋል። ከዚህም አልፎ የበለጠ አስበውበትና በሰከነ አእምሮ ተወያይተው እንደመጡ ለማስቻል እስከ 3 ወር የማሰላሰያ ጊዜ እንደ ነገሩ ሁኔታ ሊሰጣቸው እንደሚችል በአንቀጽ 76 ንዑስ አንቀጽ 2 ተገልጾ እናገኘዋለን። ይህን የ3 ወር ማሰላሰያ ጊዜ ፍርድ ቤቱ የሚሰጠው እንደ ነገሩ ሁኔታ እንግዲህ እያየ ነው። ፍርድ ቤቶች ተጋቢዎቹ በስምምነት ተፋተው መጥተው ፍቺው እንዲጸድቅ ሲጠይቁ ይህን ፍቺ ከማጽደቃቸው በፊት ጋብቻ በዘፈቀደ እንዳይፈርስና ጸንቶ እንዲቆይ ለማድረግ ፍርድ ቤቶች ሊያደርጓቸው የሚገቡ መርሃ ግብሮችን ሕጉ በአንቀጽ 78 እና 80 ላይ በግልጽ አስቀምጦት እናገኛለን። እነዚህም ተጋቢዎች የፍቺ ሐሳባቸውን እንዲለውጡ መጠየቅ፣ የማሰላሰያ ጊዜ እንደነገሩ ሁኔታ 3 ወር የማይበልጥ ጊዜ መስጠት፣ ፍቺው ትክክለኛ ፍላጎታቸው መሆኑንና በነፃ ፈቃዳቸው የሰጡ መሆኑን ማረጋገጥና ስምምነቱ ከሕግና ከሞራል ጋር የማይቃረን መሆኑን ፍርድ ቤቱ ማረጋገጥ አለበት። በስምምነት የመፋታት ጉዳይ ሲነሳ እንግዲህ የመፋታቱ ውጤቱም አብሮ መታየት አለበት። ከጋብቻ የተወለዱ ልጆች፣ በጋብቻ ወቅት ያፈሯቸው የጋራ ሀብትና ንብረት፣ ለትዳር ጥቅም የተገባ ዕዳና አከፋፈሉ እና የመሳሰሉት ጉዳዮች እንዴት እንደሚሆኑ በዚህ በስምምነቱ ሊገለጽ ይገባል። ባልና ሚስቱ ስለ ፍቺ ውጤት ያደረጉት ስምምነት የልጆቻቸውን ደህንነትና ጥቅም በበቂ ሁኔታ የሚያስጠብቅ ወይም የአንደኛውን ተጋቢ ጥቅም የሚጎዳ ሆኖ ካገኘው ፍርድ ቤቱ የፍቺውን ስምምነት ፍቺ በማጽደቅ የፍቺውን ውጤት በተመለከተ ጉድለቶቹን ስምምነቱ ውስጥ እንዲያስተካክሉ ወይም ተገቢ መስሎ የታየውን ውሳኔ ይሰጣል ማለት ነው። እንግዲህ ይህ የሚያሳየን በስምምነት ፍቺ ውስጥ የፍርድ ቤት ሚና እንዳለው ነው ማለት ነው። ሌላው በስምምነት ፍቺ ከመፈጸም ጋር ተያይዞ በሕጋችን የተደነገገውን ለእናንተ ለማድረስ 6 ወር ከተጋቡ 6 ወር ያልሞላቸው ተጋቢዎች በስምምነት ፍቺ መፈጸም እንደማይችሉ፣ ነገር ግን በአንደኛው በባል ወይም በሚስት ጥያቄ አቅራቢነት መፋታት እንደሚችሉ ልብ ልትሉ ይገባል። ይሄ በስምምነት ፍቺ መፈጸምን መፋታትን አስመልክቶ አንደኛውን ምክንያት ነው የነገርኳቸው። ሁለተኛው ፍቺ መፈጸም ከሚቻልባቸው መንገዶች የፍቺ ጥያቄ በመቅረቡ ምክንያት ስለሚፈጸም ፍቺ ነው። ይህ አይነት ፍቺ አንደኛው ተጋቢ ባል ወይም ሚስት ብቻውን ወይም ሁለቱም ተጋቢዎች ለየብቻቸው ፍቺ ፈልገው ለፍርድ ቤት ጠይቀው ነገር ግን ስለ ፍቻቸውም ሆነ ስለ ውጤቱ ያደረጉት ስምምነት የሌለበት ነው። ስለሆነም የፍርድ ቤት ሚና በዚህ አይነት ፍቺ ስምምነት የማጽደቅ ሳይሆን በተጋቢዎቹና በሽማግሌዎቹ በመረዳት ቢቻል ትዳሩን ማቃናት፣ ካልሆነ ግን ፍቺውን የሚያስከትለው ውጤት መወሰን ይሆናል ማለት ነው። በመሆኑም በስምምነት ከሚደረገው የፍቺ አይነት ይልቅ በዚህኛው ላይ የፍርድ ቤቱ ሚና እንግዲህ ከፍ ያለ ነው የሚሆነው። በአንቀጽ 82 ስር ፍርድ ቤቱ ዘርዘርና ሰፋ ያሉ ኃላፊነቶች የተሰጡት ሲሆን ከፍርድ ቤቱ ሌላ በተጋቢዎቹ የሚመረጡ አስታራቂ ሽማግሌዎች በጉዳዩ ላይ እንዲገቡበት የማድረግ እድል እንዳለ ልብ ማለት ይገባል። የአስታራቂ ሽማግሌዎቹን የሥራ ክንውን ሪፖርቶች የመቀበልና ለሽማግሌዎቹ የሥራ መመሪያ መስጠት የፍርድ ቤቶች ኃላፊነት ስለመሆኑ የቤተሰብ ሕጉ አንቀጽ 119 እስከ አንቀጽ 122 ድረስ ባሉት ድንጋጌዎች ተመልክቶ እናገኘዋለን። ፍርድ ቤቱ ባልና ሚስቱን በተናጠልም ሆነ በአንድነት በማነጋገር የፍቺው ጥያቄያቸውን ትተው አለመግባባታቸውን በስምምነት እንዲቋጩት ያግባባል። ይህ ሞክሮ ያልተሳካለት እንደሆነ ባልና ሚስቱ ከፍርድ ቤት ውጪ ራሳቸው በሚመርጡ ሽማግሌዎች አማካኝነት ጉዳያቸውን በእርቅ እንዲጨርሱ ሊያደርግ ይችላል። ባልና ሚስቱ በመፋታት ቆርጠው በሽማግሌም አለመስማማታቸውን መፍታት ካልቻሉ ፍርድ ቤቱ ከ3 ወር ያልበለጠ የማሰላሰያ ጊዜ ሊሰጣቸው ይችላል። ፍርድ ቤቱ ባልና ሚስቱ ለየብቻ ወይም በጋራ አናግሯቸው ያልተስማሙበትን ነጥብ እንዲፈቱ ጠይቋቸው በራሳቸው በመረጡት ሽማግሌዎች ጉዳያቸውን አሳይተው ስምምነት ላይ እንዲደርሱ ጠይቋቸው እንዲሁም ከ3 ወር ያልበለጠ የማሰላሰያ ጊዜ ሰጥቷቸው በዚህ ሁሉ ጥረቱ ፍሬ ካላፈራና የሽማግሌዎቹ የመጨረሻ ሪፖርት ከደረሰው ወይም የተሰጠው የማሰላሰያ ጊዜ ካለቀበት ቀን ጀምሮ በአንድ ወር ጊዜ ውስጥ የፍቺ ውሳኔ ይሰጣል። በአንቀጽ 82 ንዑስ አንቀጽ 5 እና ንዑስ አንቀጽ 6 ላይ ፍርድ ቤቱ ስለሚሰጠው ጊዜያዊ ትዕዛዝ ይገልጻል። ፍርድ ቤቱ አቤቱታው እንደቀረበ ወዲያው ባልና ሚስቱ ስለሚተዳደሩበት እና ስለሚኖሩበት ሁኔታ፣ ስለ ልጆቻቸው አጠባበቅ፣ ስለሚኖሩበት ስፍራና ስለ አኗኗራቸው እንዲሁም ስለ ንብረታቸው አስተዳደር ተገቢ መስሎ የታየውን ትዕዛዝ ይሰጣል። ይህም የጋራ ንብረቱን የያዘው ሰው ንብረቱ ላይ ጉዳት እንዳያደርስ፣ የልጆቹ አስተዳደግና አኗኗር ችግር እንዳይገጥመው እንዲሁም